ውድ ተመልካቾቻችን፣ እንግዲህ በጉዞ ቅኝታችን አሁን የምንገኘው አቃቂ ቃሊቲ ክፍለ ከተማ ሐመረ ወርቅ ቅድስት ማርያም ቤተ ክርስቲያን እንግዲህ 9 ዓመት ከቆየች በኋላ ድንገት ባልታወቀ ምክንያት ህንጻ ቤተ ክርስቲያኑ ፈርሷል። እንደምትመለከቱት አሁን ይህንን መርሃ ግብር የምንሰራው ህንጻ ቤተ ክርስቲያኑ ፈረሰበት ቦታ ላይ ተገኝተን ነው ማለት ነው። ምንድን ነው ምክንያቱ? እዚህ ያሉትን ካህናት አባቶችን፣ ወንድሞቻችንን እንዲሁም ደግሞ በቦታው ላይ ያሉ አካላትን የምንጠይቅ ነው የሚሆነው። እጅግ የሚያሳዝን እናቶቻችን መቀነታቸውን ፈተው ጉልት እየሸጡ የራሳቸውን ቤት ትተው ቅድስት ቤተ ክርስቲያን መጠጊያችን ናት፣ እሷን መጨረስ አለብን ብለው እንግዲህ በዚህ አይነት መልኩ ህንጻ ቤተ ክርስቲያኑ ባልታወቀ ምክንያት ወድቋል ማለት ነው። ጉልላቱ እግዚአብሔር ጠብቆት እንደው አገልግሎት ስላልተጀመረ ሰዎች ምንም አይነት ጉዳት አልደረሰባቸውም። ግን የህዝበ ክርስቲያኑ ገንዘብ በምትመለከቱት መልኩ ነው እንግዲህ ኪሳራ ውስጥ የገባው ማለት ነው። ምንድን ነው ምክንያቱ እንጠይቃለን። ኢቲአርቲ ሚዲያ ላይ ቆይታችሁን አድርጉ። ሰንበትን ከኛ ጋር እያሳለፋችሁ ነው። በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ደህና መጣችሁ ለማለት እንወዳለን። እንግዲህ አሁን የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ ልዩ ስሙ ወርቁ ሰፈር በሚባለው በወረዳ 5 ውስጥ ከሳሪስ አቦ ቤተክርስቲያን ወደ ቡልቡላ በሚወስደው መንገድ ወደ ቀኝ ገባ ብሎ ያለች ቤተክርስቲያን ውስጥ ነው። ሐመረ ወርቅ ቅድስት ድንግል ማርያምና ሰማዕቷ ቅድስት አርሴማ ቤተክርስቲያን ይባላል የአጥቢያው ስም። እንግዲህ እንደምትመለከቱት አሁን ያለነው ከ2003 ዓመተ ምህረት ጀምሮ ግንባታው በበረከታቸው ይድረሰንና በብፁዕ አቡነ ጳውሎስ የመሰረት ድንጋይ ተቀምጦ ከ2003 ጀምሮ ግንባታ የተጀመረለት አሁን እንደምትመለከቱት እዚህ ደረጃ የደረሰ፣ ዳሩ ግን በመሀል ዋናው የቤተ ክርስቲያኑ ጉልላት ከነ ምሰሶ ወይም ከነ ተሸካሚው አሁን ለጊዜው ወድቆ ተነስቷል። እሱንም ሁሉንም ትመለከቱታላችሁ። ከኮሚቴ የአሰራር ችግርና ከጥራት ጉድለት ወይም ደግሞ ከግንባታ እቃዎች የአመራረጥ ችግር የተነሳ ቤተክርስቲያኑ ከፍተኛ የሆነ ጉዳት ወይም ደግሞ ኪሳራ ደርሶበታል። ይህንን ቤተክርስቲያን ነው ዛሬ የምናሳያችሁ ማለት ነው። እሺ እንግዲህ የቤተ ክርስቲያናችን መተዳደሪያ ቃለ ዓዋዲ ይባላል። እንግዲህ ቃለ ዓዋዲው በሚፈቅደው መሰረት አንድ የህንፃ ቤተ ክርስቲያን ሲሰራ መጀመሪያ የህንፃ ኮሚቴ ይዋቀራል። የህንፃ ኮሚቴ ደግሞ የራሱ የሆነ structure ኦች አሉት። ከሰብሳቢ ጀምሮ እስከ ስራ ክፍሎች ድረስ ሁሉም ክፍፍል አድርገው ወደ ህንፃ ስራ ከመግባታቸው በፊት በኮሚቴ በኩል መሰራት መጠናቀቅ የሚገባቸውን ነገሮች ሁሉ ይዘው በመጨረሻም እንግዲህ ፋይናንሱን አስተካክለው፣ ዲዛይኑን አስተካክለው፣ ኮንትራክተርና አማካሪ ሁሉም ነገር መሟላቱን ካረጋገጡ በኋላ በቀጥታ የህንፃ ስራውን ወደ መጀመር ነው የሚካሄደው ማለት ነው። እዚህ ቦታ ላይ ግን የተደረገው ነገር እንግዲህ ለይስሙላ ያክል አስቀድሞ ቃለ ዓዋዲው እንደሚያዘው የህንፃ ኮሚቴ ተመረጠ። በ2003 አካባቢ ነው እንዳልኳችሁ። ከዛ በኋላ ግን ህንፃ ኮሚቴ ከተመረጠ በኋላ ያው ቤተክርስቲያኗ የተለየ የገቢ ምንጭ የላትም። ሁሉም ሰው ከኪሱ እናትም ከሆነች ከልጆቿ ወይም ከቤቷ ቀለብ ወይም ከቤት ወጪ ቀንሳ፣ አባትም ቢሆን ከሁሉም ወጪዎቻቸው ቀንሰው በየሳምንቱ እሁድ እሁድ ከሚሰበሰብ ወይም ደግሞ ሰው አስራት በኩራት እያለ ለመቤቴ ቤት እያለ የሚያመጣውን ሳንቲም ሰብስቦ ነው የህንፃ ኮሚቴ ስራውን የጀመረው ማለት ነው። የቻለ ገንዘብ፣ ያልቻለ ሚስማርም ሽቦም እንጨትም ሁሉም ሰው material ም ጭምር እያመጣ ነው የቤተ ክርስቲያኑ ስራ የተጀመረው ማለት ነው። እና አንድ ቤተ ክርስቲያን ስራ ሲጀመር እንግዲህ ማንም ያልተማረ ሰው ሊገነዘበው እንደሚችለው ቢያንስ ቢያንስ መሰረታዊ የሚባል የህንፃ ዲዛይን ያስፈልጉታል። Architectural ሊሆን ይችላል፣ structural ሊሆን ይችላል፣ electrical ሊሆን ይችላል፣ sanitary ሊሆን ይችላል። እነዚህ መሰረታዊ የሚባሉ የአንድ construction የዲዛይን item ኦች ናቸው። እነዚህ ዲዛይኖች ባልተሟሉበት ሁኔታ እንግዲህ ፍላጎት ስለነበረ፣ ተነሳሽነቱ ስለነበረ በወቅቱ ኮሚቴው ላይ የነበሩ አንድ ወይም ሁለት የማይበልጡ ባለሙያዎች ነበሩ በ engineering ሙያ ውስጥ ያሉ። ህዝብ አምኖ ያንን ኃላፊነት ሰጥቷቸው ነበረ እና በየሳምንቱ የሚሰበሰበውን ገንዘብ፣ የሚሰጠውን የ material ግብዓት በጠቅላላ እየተጠቀሙ እንግዲህ የሚታየውን ህንፃ ቤተክርስቲያን ለመስራት ሞክረዋል። ከጀርባ ሲፈተሽ በኋላ ሲደረስበት ነው መሰረታዊ የሚባሉ ዲዛይኖች እንዳልነበሩት የተደረሰበት ወይም የታወቀው ማለት ነው። ከዛ ውጪ አንድን ህንፃ መቼም አማካሪ የግድ ያስፈልገዋል። Consultant የሌለው ያውም ትልቅ ይሄ በካቴድራል ደረጃ መነሳት የሚችል ቤተ ክርስቲያን ነው። በመቃኞ ደረጃ የሚታይም መሆን የለበትም። እንደምታዩት በአንድ ጊዜ ከ600 እና እስከ 700 ሰው ማስተናገድ የሚችል፣ ሁለት basement ያለው፣ ከላይ እስከታች በጣም ሰፊ የሆነና ከ1200 ካሬ ያላነሰ ስፍራ ላይ ያረፈ ህንፃ ቤተክርስቲያን ነውና ይህንን ግዙፍ ህንፃ ቤተክርስቲያን ማንም ሰው ተነስቶ አንድ ባለሙያ መስራት እንግዲህ አይችልም ማለት ነው። ስለዚህ ቢያንስ አማካሪ መኖር ነበረበት። በቦታው ግን አንድም አማካሪ ሳይኖር ላለፉት 9 ዓመታት ያክል ቤተክርስቲያኑን በኃላፊነት ተረክበው በኮሚቴነት ሲሰሩ የነበሩ ሰዎች ሲያስኬዱት የነበረው ነገር ነው ማለት ነው። አማካሪ የለም፣ ዲዛይን የለም አልኳችሁ። ሶስተኛውና ዋናው ነጥብ ደግሞ ኮንትራክተር ቦታው ላይ የለም። እንግዲህ እነዚህ ኮሚቴዎች የቀን ሰራተኞችን ወይም ደግሞ ግንበኛዎችን፣ አናጺዎችን፣ ፎርማሎችን ዝም ብለው ቀጥረው በየቀኑ ያሰሩ ነበረ። እንደዚህ አድርግ፣ እንደዚህ ሞላ፣ እንደዚህ መታ እያሉ እቅድ የሌለው፣ ቅንጅት የሌለው፣ ፕላን ያልተደረገ፣ አስቀድሞ መነሻውም መድረሻውም ያልታወቀ ስራ ነው ሲሰሩ የነበረው ማለት ነው እነዚህ ኮሚቴዎች። እና በዋናነት ይሄ ቤተክርስቲያን collateral damage በሚባል ደረጃ dome ኡ ከላይ እስከታች ሊፈርስ የቻለበት አንደኛው እና ዋናው ምክንያት ከላይ የጠቀስኳቸው ናቸው። አማካሪ የለውም፣ ዲዛይን የለውም፣ እንዲሁም ደግሞ ኮንትራክተር የለውም ማለት ነው። በአጠቃላይ እንግዲህ ከ9 ዓመታት በኋላ የአካባቢው ወጣቶች በቤተ ክርስቲያኑ አናት ላይ ከወጡ በኋላ የቤተ ክርስቲያኑ ዋና የሚባለው ጉልላት ከፍተኛ የሆነ የመሰንጠቅ አደጋ እንደገጠመው ያስተውላሉ ወይም ይመለከታሉ። በፎቶና በቪዲዮ ቀርጸው ከላይ ከጉልላቱ ወደ ታች ይወርዱና ለአንዳንድ ባለሙያዎች ያሳያሉ ማለት ነው። እና ይሄ ጉልላቱን የተሸከመ beam አለ። ያ beam በሁለት አቅጣጫ፣ በአንዱ አቅጣጫ በሁለት ቦታ የተሰነጠቀ ነበርና በአጠቃላይ ስምንት ቦታዎች ዋናውን ጉልላት የተሸከመው beam ተሰንጥቆ ነበረ። እና ከሆነ ጊዜ በኋላ ይሄ ጉልላት እንደሚወርድ ይታወቅ ነበረ ማለት ነው። በአስቸኳይ እንግዲህ የአካባቢው ወጣቶች ንቅናቄ ፈጥረው ወደ 15 የሚደርሱ ወጣቶችን በኮሚቴነት ወይም ደግሞ ለተፈጠረው ችግር መፍትሄ የሚያፈላልጉ ኮሚቴዎች በቤተ ክርስቲያኑ እውቅና ተሰጥቷቸው ይህንን ስራ ሲሰሩ ነበረ። እና እነዚሁ ወጣቶች ከሰበካ ጉባኤው ጋር አብረው በመሆን አማካሪ ቦታው ላይ በጨረታ ተወዳድሮ እንዲገባ፣ ጥናት እንዲጠናና ያለው structure ከላይ እስከታች በአጠቃላይ ምን እንደሆነ ሳይንሳዊ የሆነ የ engineering ጥናት ተሰርቶ እንዲመጣ ጥረት ያደርጋሉ። በሆነ መንገድ ያው ለማፍረስ ወይም ያንን ነገር ለማክሸፍ የተሰራው ጥፋት እንዳልተሰራ ተደርጎ ሲሞከር ነበረ በቤተ ክርስቲያኑ የወቅቱ ኃላፊዎች፣ በህንፃ ኮሚቴዎችና ከላይ ከሀገረ ስብከት እስከ ወረዳ ባለው መዋቅር ማለት ነው። እና ጨረታውን አሸንፎ ቦታው ላይ የመጣው አማካሪ በአጠቃላይ ጥናቶችን አጠና። እንግዲህ የቆሙት የተወሰኑት structure ኦች የተሻሉ እንደሆኑ፣ ነገር ግን ጠንካራ እንዳልሆኑና የተወሰነም ቢሆን maintenance እንደሚያስፈልጋቸው በጥናት ግኝቱ ላይ ያሳያል። ከዛ በተጨማሪ ግን ዋና በሽታ የገጠመው የህንፃው አካል ጉልላቱ ነበር። ይሄ ጉልላት ፍጹም ከባድ የሆነ ሸክም ወይም ደግሞ load መሸከም በማይችል beam ና column ላይ ተቀምጧል። ከሆነ ጊዜ በኋላ መውረዱ አይቀርም። ስለዚህ ከማፍረስ የህዝቡን ስነልቦና ለመጠበቅ እንችል ዘንድ ቢያንስ ቢያንስ የ maintenance ስራ መሰራት መቻል አለበት ብሎ የተለያዩ ባለሙያዎችን ያሳተፈ ጥናት ይዞ መጥቶ ሶስት ውሳኔዎችን ወስኗል። የመጀመሪያው ወደ ታች ያለው ወይም ደግሞ column ኡን የተሸከሙ footing ኦች አሉ። ለአንድ column ጫማ እንደምንለው ማለት ነው። እና እነዚህ footing ኦች size ኣቸውና diameter ኣቸው በጣም ትንሽ ስለሆነ footing ኡ ቢያንስ ሰፋ ብሎ pad ኡ በዛ ልክ ቢወፍርና ቢሰራ አንደኛ solution ነው። ሁለተኛ ደግሞ column ኦቹ በ16 ብረት 8 ብዛት ያውም ከ10 ሜትር በላይ ቁመት ዝም ብሎ ያለምንም መሀል ላይ የሚያስተሳስር አካል የወጣ column ነበረና ይሄንን ባለ 16 8 ብዛት ሆኖ የተሰራው ያውም በ60 ሳንቲ ውፍረት የተሰራ column ነበረና jacketing በሚባል የ engineering technique ያንን column ማወፈር ከ80 ሳንቲ ወደ አንድ፣ ከ60 ሳንቲ ወደ 80 እና ወደ 1 ሜትር ብናወፍረው load የመሸከም probability ው የተሻለ ይሆናል የሚል ጥናትን በሁለተኛነት አቀረበ። በሶስተኛነት ደግሞ column ኦቹ ዝም ብለው ከወጡ በኋላ እላይ dome ኡን የተሸከመው beam ጋራ ነው የሚገናኙትና በጣም ሰፊና ረጅም ርቀት ስለሆነ ቢያንስ ከመሀል ጀምሮ 1 ሜትር ከ50 ድረስ ወደ ታች ወረድ ብለን arch beam ብንሰራ ይሄንን load የመሸከም probability ያቸው ይጨምራል የሚል ጥናት ነበረ ይዞ የመጣው። ዞሮ ዞሮ ግን maintenance ወጣም ወረደ የመጀመሪያውን ያህል የተሻለ ጥንካሬ እንግዲህ አይኖረውም፣ ማፍረሱ የምእመናንን ስነ ልቦና ሊጎዳ ስለሚችል የሚል እንግዲህ ተጨማሪ እንደ complementary አድርጎ ያቀረበው ነገር ነበረ ማለት ነው። ስለዚህ ይሄንን ጥናት እንግዲህ መሰረት አድርገን በወቅቱ ለማሻሻል ተሞከረ። ያለፈው ኮሚቴ ጥፋተኛ ስለነበረ በህዝቡ ከፍተኛ ብጥብጥ ተነስቶ አውደ ምሕረቱ የሁከት ስፍራ እስኪሆን ድረስ፣ ምእመናን ጸሎት ማድረግ እስኪቸገሩ ድረስ በጣም ከፍተኛ ረብሻ በየሳምንቱ የሚነሳበት ቦታ ነበረ። እግዚአብሔር አምላካችን እንግዲህ ፈቅዶ ችግር ሲፈጥሩ የነበሩ የቤተክርስቲያን አስተዳዳሪዎችንም ከዚህ ቦታ እንግዲህ እንዲቀየሩ ሆኗል። የኮሚቴ አባላቱንም አንፈልግም ብሎ ህዝቡ ተናግሮ ነበረ። ዳሩ ግን አዲስ ኮሚቴ ከተመረጠ በኋላ ስራዎች ተጀምሮ ነበረ። Maintenance ኡ ቢያንስ ቢቀርና እንደ አዲስ ህንፃው ፈርሶ ቢሰራ ምን ያህል cost ያወጣል ተብሎ engineering estimation ሁላ ተሰርቶለት ነበረ እና ለማፍረስ ከ7 እስከ 800 ሺህ በወቅቱ ዋጋ ይፈጃል ተብሎ ነበረ። አፍርሶ maintain ለማድረግ ወደ 5 ሚሊዮን አካባቢ ይፈጃል። አፍርሶ እንደ አዲስ ለመስራት ደግሞ ወደ 4.5 ሚሊዮን አካባቢ ይፈጃል ነበረ engineering estimation ኑ ሲመጣልን እና አፍርሶ መስራቱን መርጠን ስለነበረ በዛ ልክ እንደ አዲስ በወቅቱ አሸንፎ ስራውን ሲሰራ የነበረው አማካሪ ዲዛይኖችን አስተካክሎ ጨርሶልን እሱም ተገምግሞ በአዲሱ ኮሚቴ ታይቶ ተተችቶ መጨረሻ ላይ ኮንትራክተር የግድ መግባት፣ የቆመውን dome ከላይ እስከታች ማፍረስ፣ እንደ አዲስ ደግሞ excavate አድርጎ structure ኡን ማብቀልና መስራት ይጠበቅበት ስለነበረ ጨረታ መውጣት ነበረበት። ጨረታ ሁላ አውጥተን ሰነድ ሸጠን ከ20 ቀን በኋላ በ21ኛው ቀን ልንከፍት፣ አርብ ቀን ዘግተን ቅዳሜ ቀን የካቲት 21 ልንከፍት፣ ቅዳሜ ቀን ልንከፍት በ20 መክፈት እንደማንችል ከሀገረ ስብከት የመጣ ትዕዛዝ አሳሰበን ማለት ነው። ምክንያቱ ምንድነው ተብሎ ሲጠየቅ አንደኛ ያለፉት ኮሚቴዎች ለምን ከስልጣን እንደወረዱ ሀገረ ስብከቱ አያቅም። ሁለተኛ ነገር ኦዲት አልተደረጉም። ሶስተኛ ነገር ደግሞ አዲሱ ሲመረጥ የሀገረ ስብከት ተወካዮች አልተገኙም ብለው ይላሉ። ዞሮ ዞሮ የቤተ ክርስቲያኑ ኃላፊዎች በደብዳቤ ይሄንን ነገር ሁሉ አሳውቀው ነበረ። መረጃም እጃቸው ላይ አለ። ሀገረ ስብከቱ በአንድም በሌላም መንገድ ያውቃል። ወጣም ወረደ መጨረሻ ላይ ያደረጉት ነገር ምንድን ነው? የድሮቹ ኮሚቴዎች የፈለገ ጥፋት ቢሰሩ አሁንም ተመልሰው ራሳቸው መስራት አለባቸው የሚል ውሳኔ ላይ ነው የደረሱትና ቤተክርስቲያንን ያወደመ፣ የሕዝብን ሀብት ያወደመ፣ እንዲዘረፍ እንዲባክን እና ከፍተኛ የሆነ በደል ቤተክርስቲያን እንዲፈጸምባት ያደረገን ኮሚቴን በዚህ ልክ መልሶ መደገፍ፣ ድጋሜ ለነሱ side አድርጎ መቆም ምናልባት በመሀላቸው የሆነ የጥቅም ቦንድ ያለ እንደሚመስለን በደንብ ለመረዳት እንችላለን ማለት ነው ከድርጊታቸው ስንነሳ። ስለዚህ ይህንን እንግዲህ ጭቅጭቅ ላይ እያለን በመሀል የአካባቢው ምእመናን ተነስተው ችግር የለውም ያለፉትም ሰዎች መስራት እንፈልጋለን የሚሉ ከሆነ ከነሱ ውስጥ የተወሰኑ ሰዎችን እንውሰድና ከአዲሱም ኮሚቴ የተወሰኑ ሰዎችን እንውሰድና ቀላቅለን ኮሚቴ form አድርገን ስራው ይቀጥል ተብሎ ዝግጅት ላይ በነበርንበት ሰዓት እንግዲህ ሚያዝያ 24 ቀን ከቀኑ 9 ሰዓት አካባቢ፣ ሚያዝያ 26 ቀን ከቀኑ 9 ሰዓት አካባቢ እመቤታችን ራሷ ይሄንን dome ወይም ጉልላቱን አፈረሰችው። በወቅቱ ማንም ሰው አልነበረም። ሌላውንም structure በጣም እንግዲህ ከፍተኛ የሚባል ጉዳት አላደረሰበትም። ዞሮ ዞሮ ጥናት ግን ይፈልጋል። ስለዚህ አሁን የምትመለከቱት ይሄ ባዶ ስፍራ ጉልላቱ የወደቀበት፣ እነዚህ የቆሙት ብረቶች ደግሞ ጉልላቱን የተሸከሙ ኮለኖች የነበሩበት ስፍራ ነው። ያው ሽቦም እንደምትመለከቱት ነው። ሽቦ ነው እኛ የምንለው፣ ብረት እንኳን ለማለት እንቸገራለን። ሌላውን ፍርስራሽ ደግሞ በቤተ ክርስቲያኑ ቅጥር ግቢ ውስጥ ደፍተውታል። እሱንም ሄደን እንመለከተዋለን። በአጠቃላይ ያለው ነገር ይሄ ነው። ቤተክርስቲያንን የበደለ አካል፣ ሀብቷን ንብረቷን ያባከነ፣ በምእመናን ሞራል ላይ የቀለደ አካል ድጋሚ እንዲሰራ የወረዳ ቤተ ክህነቱም ሀገረ ስብከቱም በአጥቢያ ምእመናን ላይና ቤተክርስቲያን ላይ እየቀለደ ኃላፊነቱን ቸል እያለ ከአጥፊዎች ጋር እየተባበረ ነው። ዞሮ ዞሮ አሁንም ይህንን ህዝቡ አልተቀበለም። ወደ ሌላ ጥያቄ ለመሄድ ዝግጅት ላይ ነው ያለ ነው ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁን የምንመለከተው የሐመረ ወርቅ ቅድስት ድንግል ማርያም ቤተክርስቲያን የፈረሰበት ቦታ ሆነን ነው። የፈረሰበት ቦታ ሆነን ነው። ይህ ህንፃ እንደሚታየው ለረጅም ዓመታቶች ሲጓተት ሲጓተት ቆይቶ ጥያቄውን ለረጅም ጊዜ እየጠየቅን ነበረ። ከመጀመሪያ ችግር እንዳለበት ለሀገረ ስብከቱም ለሚመለከታቸው ከክፍለ ከተማው ጀምሮ እስከ ላይ ድረስ ጠይቀናል። ይሄንን ችግር እንዳለ እንዲያጠኑት እንዲመለከቱት ብለውን ነግረን ነበረ። በወቅቱ እርምጃ አልተወሰደም። ለብዙ ጊዜ ቆይቷል። መጨረሻ ላይ የተወሰደው ምንድን ነው? እነዛም ሰዎች መስራት አለብን፣ እኛ ደግሞ አበላሽታችኋል፣ አበላሽታችሁ እንኳን ህዝቡን ይቅርታ ጠይቃችሁ ማድረግ የምትችሉት አልተሰራችሁምና አይገባችሁም ብለን ነበረ ጥያቄ ለእነሱ ላይ ያቀረብ ነው። መጨረሻ ላይም ያንን ሀሳብ ሙሉ ለሙሉ የቤተ ክርስቲያን ሰዎች ስለሆኑም ተገፋፍተንም የትም ስለማንደርስ በጋራ እንስራው፣ ቤተ ክርስቲያን ናትና በጋራ እንስራው የሚለውን ሀሳብ አንስተን ምን ማድረግ አለበት የሚለውን ነገር ከተነጋገርን በኋላ መልካም ቤተ ክርስቲያን መቀጠል ከቻለች ሁለታችንም ግማሽ ግማሽ ከኛ ኢንጂነሮች የተወሰነውን ከአዲሶች አድርገን ከነሱ ደግሞ የተወሰነው አድርገን በጋራ ሆነን እነሱም ሆነ የሚመለከታቸው ስለዚህ ቤተክርስቲያን አሁን ባለችበት ሁኔታ ላይ ምንድን ነው ችግሩ? ዝም ብለን ከመስራታችን በፊት ይሄ ፎቅ ሲወድቅ side effect ይኖረዋል። መጠናት አለበት። ነገ ለሚፈጠረው ነገር መጠናት ከጥናት መነሳት አለበት። በጥናት ተመርኩዞ ወደ ስራ መገባት አለበት። እነዛ ሰዎች ሁለቱ ኮሚቴዎች በጋራ በአንድነት ሆነው የውሳኔ ሀሳብ ከተለዋወጡ በኋላ መስራት የሚችሉበትን ነገር ከተነጋገሩ በኋላ ያንን ነገር እንደ ሀሳብ ይዘን መስራት እንችላለን ብለን ነበር እኛ ወደ ሀሳብ የመጣ ነው። ከክፍለ ከተማውም ከሀገረ ስብከቱም ከተለያዩ ሰዎች መጥተው በኮሚቴ በመርማሪ መጥቶ ይህን ሀሳብ ነው በጥሩ ሀሳብ ነው። በፊት ተለያይታችሁ ነበረ፣ አሁን አንድነት ነው። የሁለታችሁ መስማማትና እኛም ደግፈነዋል። ቶሎ ይህንን ሀሳብ አጽድቀን እናመጣለን ብለው እስካሁንም አልጸደቀም። በመጨረሻ ላይ አሁን ምንድን ነው ያነዛ የነበሩት ኮሚቴዎች መስራት አለባቸው ብለው እንደሚታወቅ የሰበካ ጉባኤ አባል ነኝ። ከሌሎቹም ጋር አብረን ሰበካ ጉባኤውን በዚህ ጉዳይ ተነጋግረናል። እኛ ያለውን አቋም አስተዳዳሪው በፍጹም ወግነው መሆን አይገባውም፣ ያዘዘኝ የበላይ ክፍል ነው፣ እነሱ ከነገ ጀምሮ መስራት ይችላሉ ብለው ቃላቸውን ይሰጡ። እኛ ደግሞ እንዴት ይሆናል በምንልበት ጊዜ ወደ አምባጓሮ ነው ይሄን ነው። የአምባጓሮ ምንድነው? ወላ አላስፈላጊ ሁከትን ልትፈጥሩ ነው፣ ችግር ልትፈጥሩ ነው። ወደ ፖሊስ ጣቢያ ሄደው እንዲሁም ቤተክርስቲያን ያምጻሉ፣ ቤተክርስቲያን ችግር ይፈጥራሉ፣ እንዲሁም ይታሰሩልን ብለው እስከ ማመልከት ድረስ ደርሰዋል። እኛ ደግሞ ጥያቄያችን አንድና ቤተክርስቲያኑ በጥናትና በሚመለከታቸው በባለሙያ ይሰራ ነው እንጂ በሆያ ሆያ አይተነዋል ከዚህ በፊትም። አሁንም እነዚህ ሰዎች ሲገቡ ኃላፊነቱን ማን ነው የሚወስደው የሚለውን ጥያቄ ተንተርሰን ነው እንጂ ሌላ ነገር የለንም ብለን ስንነግራቸው ፍጹም እናስለቅማቸዋለን፣ ያንዳንዳቸው እነሱ እናስለቅማቸዋለን ነው ያሉት። ይሄን ነገር የሚያስነግር ነገር አይደለም። እኛም ለራሳችን ይሄን ነገር ስለፈራን ለራሳችን ስለፈር በፖሊስ ሄደን ሪፖርት አድርገናል። እነሱም ሪፖርት አድርገዋል። ይህ ግን መሆን አልነበረም። ሁለትን ተቻችለን ይህን ነገር ወደ ጋራ ሀሳብ የሚያመጣውን ማምጣት ስንችል ይህንን ማምጣትም አልፈለጉም እሳቸውን። ዞሮ ዞሮ ምንድነው ወደ ጉልበት ነው የመጣው። አሁን ያ በጉልበት ያለው ሁኔታ ሚዲያውም አውቆት ህዝቡም ይሄንን አውቆ እኛ ሀሳብን ምን አይነት ሀሳብን ነው ተረድቶ ቤተክርስቲያን የምትቀጥልበት ሁኔታ የተሻለ ቢፈጠር ጥሩ ነው ብለን በእኛ በኩል እናሳስባለን፣ እንጠይቃለን። አመሰግናለሁ።
እግዚአብሔር ይስጥልኝ። ያው 2012 ሰኔ 8 ቀን ነበርና ወጥተን ያየ ነው። ሲሰራ የነበረው እየተቆረቆረ ነበረ። መፍትሄ ለመስጠት ዙሪያውን መቆርቆር ተጀምሮ ነበርና ለምንድን ነው የሚቆረቆረው ብለን ስንጠይቅ መስኮት ሊሰራ ነው የሚል መልስ ነበር የተሰጠን። ያው ከዛ በኋላ ያወቅነው በድብቅ መፍትሄ ለመስጠት ነበር ለቦታው የታሰበውና ላይ መስኮት አለ ከስር እንዴት መስኮት ይሆናል ብለን ሙሉን እየዞርን ስናየው የተሰነጠቀ ችግሩ ያለበትን ቦታ አየነው። እሱን ፎቶዎች ወሰድንና ቴሌግራም ላይ ለሰፈር ወጣት እና ደግሞ ሰበካ ጉባኤ ጋም ደውለን ችግሩን አያውቁትም። ሰበካ ጉባኤ በዛ ወቅት የነበሩት መዓዛ ፈንቴ እሳቸውና ህንፃ ኮሚቴው ብቻ ነው ችግሩ መፈጠሩን የሚያውቁት። ከዛ በኋላ ሌላ ሰበካ ጉባኤ አያውቀውም፣ ሰፈር ምዕመን አያውቀውም። ችግሩን ብቻ ደብቀውት ይዘውት ነበር እና ያንን ፎቶ ቴሌግራም ላይ ለቀቅን። ወጣቶች ማታ እኛ ቀን አካባቢ ነበር የወጣ ነው። ወጣቶች ማታ እንዲመጡ አደረግንና ያለውን ነገር ለሰበካ ጉባኤዎችም ይህ እንደዚህ እንደዚህ ችግር አለበት ይሄ ህንፃ እና መፍትሄ ምን እናድርግ ሲባል 15 ሰዎች ይቋቋሙ ተባለና ከኛም ከወጣቶች ከሰንበት ትምህርት ቤት አንድ ላይ ከሰፈር ምዕመንም ተደረገና 15 ሰዎች እንዲቋቋሙ ተደረገ። ከዛ ለዛ መፍትሄ ተብሎ ኮሚቴው ተቋቋመ። መስኮት ልንሰራ ነው እየተባለ እንዴት ነው ይሄኛው ማን ነው ኃላፊነት የሚወስደው ሲባል መጡ። የነበሩት ኢንጂነሮችም ችግሩን ጠየቅናቸው። ምንድን ነው የተፈጠረው ስንላቸው አይ ትንሽ ችግር ናት ልናስተካክላት ነው ያችን ምንቆረቆረው የነበረው ተባለ። ችግሩ የሚቆረቆርበት ነገር ቁርጭምጭሚት ታሞ ወገብን እንደማከም ነበር የነበረው ስህተት ማለት ነው። እና እሱን ጠየቅናቸው። ያው ይሄ የባለሙያ ነው፣ በባለሙያ ጥናት አድርገን ነው እዚህ ደረጃ የደረስነው አሉ። ያው 2 ዓመት ሙሉ ሲንጓተት ደርሶ ነው ህንፃው የወደቀው በራሱ ጊዜ። ያው መውደቅ እንዳለበት እኛ የወጣን ቀን ራሱ ቢታይ መውደቅ እንዳለበት እርግጠኛ ነበርን። እና ችግሩ ያለው ማንጋ ነው ካልን አንደኛው ቤተ ክርስቲያኑ ነው። ሀገረ ስብከቱ የሚመድባቸው አስተዳዳሪዎች ችግር አለባቸው። በቃ ስለ ገንዘብ ብቻ ነው የሚታሰበው። ህንፃው እንዴት ጥራቱን ጠበቀ? እነሱ ነገ አስተዳዳሪ ማለት ነገ እዚህ የሆነ ነገር ከሰራ ሌላ ቦታ ሌላ መሄድ ነው። ስም ብቻ ነው የሚፈለገው። እና ቀጣይ ደግሞ የተመረጠው ኮሚቴ ኮንትራክተር ኃላፊነት ወስዶ የለም ስራ ተብሎ ነው በነፃ ነው የሚሰራው ስራውን። እሱም አንድ ችግር ነበር። በነፃ መስራት ደግሞ ሲፈልግ ነው እዚህ መቆጣጠር ራሱ የምችለው እንጂ እንደ ተቀጥረ ቢሆን ደሞዜ ይቆረጥብኛል ብለክ መቆጣጠር አለመቻሉ ነው። እሱ ነው አንደኛው ችግር። ሌላው ምእመኑ ገንዘብ ብቻ ነው የሚሰጠው ምእመኑ። ህንፃው ያልቃል ተብሎ አውደ ምሕረት ላይ ሲዋሽም ጸጥ ብሎ እልልልል ብሎ መሄድ ብቻ ነው። እና ህዝቡ ደግሞ ቀጣይ እንደኛ ቤተ ክርስቲያን መጎዳት የለበትም፣ ከኛ መማር አለበት። ገንዘብ መስጠት ብቻ ሳይሆን ጥራቱ እንዴት ነው፣ ምን እየተደረገ ነው የሚለውን ነገር በአጠቃላይ መቆጣጠር አለበትና ያለው ችግር እኛ ጋም ይመጣል መልሶ። እኛ በጊዜው ከመሰረት ሲነሳ እንዴት ነው ምናምን ብለን ብንጠይቅ ኖሮ መፍትሄ እናገኝ ነበረ። ከስር ከመሰረቱ አፈሩ ሲቆፈር ህዝቡም አብሮ መስራት አለበት እና ቤተ ክርስቲያናችንን ማዳን የምንችለው አብረን ስንሰራ፣ ኮሚቴ ብቻ መርጠን ስምንት ሰውና አራት ሰው መርጠን ስንሄድ ቤተ ክርስቲያናችን እየተጎዳች እንደሆነ አይተነዋል። ደረጃ የለውም። ከስር ground መግቢያው ገና በውጭ በኩል ነው ደረጃ የሚሰራለት። በዚህ ዘመን ደረጃ በውጭ መስራት በጣም እንትን ነውና ብዙ ችግሮች ነው ያሉት። መፍትሄው ግን አሁን የሚሆነው የድሮን ኮሚቴ ያጠፋውን ኮሚቴ ጣታችን ቆሰለ ብለን አንጥለው፣ ጣታችን ናቸው እነሱ ማለት ነው። ማስታመም ስላለብን አዲሱንና አሮጌውን ኮሚቴ አንድ ላይ ተዋቅሮ እውቀት ያስፈልጋል። የእውቀት ችግር ስለነበረ ማለት ነው። ከአዲሱና ከአሮጌው አድርገን አብረን እንስራ ነው የተባለው። እሱ ላይ ነው አሁን ችግር የተፈጠረው። አይፈለግም እና እሱ እንዲደረግ ህዝቡም ያግዘናል ብለን እናስባለን። እናንተም ደግሞ ያለውን ነገር እየተከታተላችሁ ታቀርቡልናላችሁ ብለን እናስባለን። እግዚአብሔር ይስጥልን።
እሺ፣ አመሰግናለሁ። ሰለሞን እንዳለ እባላለሁ። የሰበካ ጉባኤ አባል ነኝ። ምንድን ነው ይሄ ችግር ከተፈጠረ በኋላ ወይም ደግሞ crack ካደረገ በኋላ በወጣቱ ቅድም ሲገለጽ እንደነበረው አካባቢ ምእመንም ተሰብስቦ ወጣቱም ሁሉም በየፈርጁ ተሰብስቦ ኮሚቴ አዋቅሮ የሄደበት መንገድ ነበረ። ከዛ በኋላ ባለበት እንዲቆም ተደርጎ ነበረ። እሱ ቆሞ ምንድነው የተደረገው? የነበሩት ህንጻ ሰሪ ኮሚቴዎችም እንዲያርፉ፣ ሰበካ ጉባኤም ተቀየረ፣ አዲስ መጣ። ከዛ በኋላ አዲስ ህንጻ ሰሪ ኮሚቴ ተመረጠ። ያ በሚሆንበት ሰዓት ላይ ደግሞ እንትን crack ኡ እየጨመረ እየጨመረ ነበረ እና አለመግባባቶች ነበሩ። እነሱን አለመግባባቶች ወደ አንድ እናምጣቸው ተብሎ አዲሱ ህንጻ ሰሪ ኮሚቴ ስራው መጀመር አለበት የሚል ሀሳብ መጣና ወረዳ ወይም ደግሞ ክፍለ ከተማው የክፍለ ከተማው የወረዳ ቤተ ክህነት ማለት ነው ባሉበት ስራ ይጀምሩ ከሀገረ ስብከት ጸድቆ እስከሚመጣ የሚል solution መጣ። ስራ ጀመሩ፣ እንቅስቃሴ ጀመሩ። እስከ ጨረታ ሂደት ድረስ ሄደ። ከዛ በኋላ ምንድነው የተደረገው? ልክ ጨረታ ሰነዱ ሊከፈት ሲል ነው እንዲታገድ እንዲቆም የተደረገው። እኛ እንደ ሰበካ ጉባኤም ሄደን በምንጠይቅበት ሰዓት ህንጻ ሰሪ ኮሚቴው ህጋዊ አይደለም ነው የሚል እንትን የመጣልን። ለምንድን ነው ህጋዊ የማይሆንበት ምክንያት? መምረጥ ያለበት ቃለ ዓዋዲው የሚያዘው ህንጻ ሰሪ ኮሚቴን ሰበካ ጉባኤ ነው እና ለምን ብለን በምንጠይቅበት ሰዓት እኛ እናንተ ስታስመርጡ የእኛ ተወካይ አልነበረም የሚል ነው። እኛ ደግሞ ጨረታ ሸጠናል፣ ሊከፈት ነው፣ ጨረታ ሰነድ ያስያዙ አሉ፣ CPO ያስያዙ አሉ፣ ህንጻውም በዚህ ባለበት ሁኔታ ነው ያለው። ስለዚህ ስራውን እንጀምር ብለን ስንጠይቅ በፍጹም እንደማይችል ከሀገረ ስብከት ተነገረን። ከዛ በኋላ ምንድን ነው ያደረግነው? የሚያልቅበትን መንገድ እየተመላለስን ስንጠይቅ ነበረ። እነሱ ምንም solution አልሰጡንም። ተወካይ ላኩልን። መጨረሻ አካባቢ የሆነ ተወካይ ላኩልን። ተሰበሰብን። ሰበካ ጉባኤ አዲስ የተመረጠው ህንጻ ሰሪ ኮሚቴና ነባሩ ህንጻ ሰሪ ኮሚቴ solution እንስጠው ምን ይሁን ሲባል ምንድነው የተደረገው? ቢያንስ half half ይሁኑ፣ ግማሽ ግማሽ ይሁኑና ይህ ስራውን ይቀጥሉ ይጀምሩ የሚል በዚህ ተስማማን። ወደ ሀገረ ስብከት ተላከ። ሀገረ ስብከት ግን የነበሩትን ህንጻ ሰሪ ኮሚቴ ወይም ደግሞ ይህንን ሲሰሩ የነበሩትን ህንጻ ሰሪ ኮሚቴዎች ብቻ አጽድቆ ላከ። ከነበሩት ህንጻ ሰሪ ኮሚቴ ውስጥ በህይወት የሌለ አለ፣ በስራ ምክንያት የሌሉ አሉ። ያን ያህል እንኳን አላጣሩም። ይሄ ፍላጎት የግለሰቦች ፍላጎት ነበር። ለምሳሌ አለቃው የሚፈልገው ወይም ደግሞ የደብሩ አስተዳዳሪ የሚፈልገው የነበሩት ህንጻ ሰሪ ኮሚቴ እንዲቀጥሉ ነው፣ አዲሶቹን አይፈልግም። ምክንያቱን አናቅም። እና በግለሰቦች ጫና ከቤተክርስቲያን ክብር ይልቅ የግለሰቦች እንትን ጎልቶ የሚወጣበት ላይ ነው ያለ ነው እና በጣም ተቸገርን። እንጠይቃለን፣ እንደ ሰበካ ጉባኤም እንደ ሰንበት ቤትም እንደ ክርስቲያን እንደምንም እንጠይቃለን። ስትጠይቅ ፖሊስ ነው የሚላክብህ። እንዴት ብለህ የሆነ ጥያቄ ካነሳህ የሚከብህ ነገር ነው የሚበዛው እና አንደኛ ስራ እንዳትሰራ ያሸማቅቀዋል። እና ምንድን ነው ዋናው ነጥቡ፣ እኛ በዚህ በእኛ ጋር የተፈጠረ ችግር ሌላ ደብር ላይም እንዲፈጠር አንፈልግም። ቅድም ሲነገር እንደነበረው ነው። ዲዛይን የለውም፣ አማካሪ የለውም፣ ኮንትራክተር የለውም፣ ምንም አይነት agreement የለም። ሲፈርስ ማንን እንጠይቅ? ማን ይጠይቃል? ማንም አይጠይቅም። ስለዚህ የሚጠይቅ አካል መኖር አለበት። አሁን እኛ እንቅስቃሴ እያደረግን ነበረ። ምንድን ነው ይሄኛው formal በሆነ መንገድ የተላኩት ህንጻ ሰሪ ኮሚቴ ጸድቆላቸው መጥተው ከመጡ በኋላ በባለሙያ ተጠንቶ ህንጻው የደረሰበት ጉዳት ተጠንቶ እንደገና ጨረታ ወጥቶ ህጋዊ አካሄድ ሄደን በህጋዊ መልኩ እንስራ ወይም ደግሞ ህንጻው ይጀመር የሚል እንቅስቃሴ ስንጀምር no፣ የመጡት ህንጻ ሰሪ ኮሚቴ ወይም ደግሞ ነባሮችን ህንጻ ሰሪ ኮሚቴ እነሱን ይዤ እቀጥላለሁ አሉ አለቃው። ለምን ብለን ስንጠይቅ ይህንን የመወሰን መብት ያለኝ እኔ ነኝ አሉ። እንደ ሰበካ ጉባኤ ነው ያናገርናቸው። ከሰበካ ጉባኤውን ከፈለጋችሁ ለቃቅሜ ያስገባችኋለሁ ነው ያሉ። እኔ እነሱን ይዤ ቀጥቼ እሰራለሁኝ፣ እናንተ ግን የምትረብሹኝ ከሆነ ለቃቅሜ ያስገባችኋለሁ ብለውን ወጡ። ከዛ በኋላ እኛ ጠዋት እዚህ መተን ነበረ ልንሳለም ስንመጣ ፖሊሶች መጡ። ምን ሆናችሁ ነው ስንል ስንጠይቃቸው አይ ሰልፍ አለ ተብለን ነው፣ እዚህ ግቢ ውስጥ ምንም አይነት ሰልፍ የለም፣ ሰልፍ አለ ተብለን ነው። በየእንትኑ እየሄዱ እየረበሹ ነው፣ ቤተክርስቲያን አላሰራኝ ያሉ ይላሉ። ይህን ይህን ይገልጻሉ። እኛ ደግሞ እዚህ ስራ እንስራ ነው ያልነው። አናሰራም አይደለም፣ ህጋዊ በሆነ መንገድ እንሂድ ነው። ምክንያቱም ይሄ ነገር የተከሰተው ኃላፊነት የሚወስድ አካል ስለሌለ ነው። ስለዚህ ሌሎችም ደብራትም ይህን ሚዲያ የሚከታተሉም ደብራት ከዚህ ትምህርት ወስደው ቤተክርስቲያናቸውን ይጠብቁ። ሌላው ምእመን የሚሰጡትን ገንዘብ የት ደረሰ፣ ምን እየተደረገበት ነው፣ ይህንን ማወቅ መቻል አለባቸው። ለማያምኑበት ነገር የማያምኑበት ነገር ማድረግ የለባቸውም። አሁን እናት ጉሊት ሸጣ ጎመን ሸጣ መቀነቷን ፈታ የምታመጣው ብር በዚህ አይነት መልኩ ነው የሚባክነው። እያያችሁት ነው እንግዲህ። ያ በጣም ይሄ ቅስምን ይሰብራል በእውነትና ምእመንም በዚህ አይነት ደረጃ ሊያዩ ይገባል ይህንን ነገር። ሌላው አሁን እንደ solution እንትን የምንለው ነገር ምንድን ነው? ቤተክርስቲያኗ በዚህ ሁኔታ ነው ተጎድታ ነው ያለችው። እጅግ በጣም ተጎድታ ነው ያለችው። እንደምታዩት ከመንገድ ወጣ ያለች ነች። የራሷ የሆነ ሱቅ፣ ገራጅ ምናምን እንደ ሌሎች አድባራት የላትም። የእሷ ትርፎቿ ምእመኖቿ ወይም ደግሞ ህዝቧ ነው እና ሁሉም የአቅሙን የቻለውን ስራው ሲጀመር በህጋዊ መንገድ ጨረታ ተጫርቶ ኮንትራክተር ኃላፊነት ወስዶ መጥቶ እስከሚጀምር ድረስ ራሳቸውን ቆጥበው ወይም ደግሞ የባንክ account አለ፣ በዛ ማስገባት ይችላሉ። ነገር ግን አውደ ምሕረት ላይ የሚያደርጉትን እንቅስቃሴ አቁመው ሲጀመር እንዲያግዙን ቤተክርስቲያኗን እንዲረዷት እንፈልጋለን። አመሰግናለሁ።
ውድ ተመልካቾቻችን፣ በዚሁ አዲስ አበባ ውስጥ አቃቂ ቃሊቲ ክፍለ ከተማ ተገኝተን ሐመረ ወርቅ ቅድስት ማርያም ቤተ ክርስቲያን የደረሰባትን ያለችበትን ህንፃው ምን እንደሚመስል ተመልክታችኋል። እጅግ የሚያሳዝን ነው። በተለይ ደግሞ እናቶቻችን ጉሊት ሽጠው መቀነታቸውን ፈተው 9 ዓመት ሙሉ እነርሱ ሳይመገቡ ለቤተ ክርስቲያን ይህንን ገጸ በረከት አድርገው ቤተ ክርስቲያኑ እንግዲህ ያለበትን ተመልክተናል። ምክንያቱ ባልታወቀ ምክንያት ማለት ነው። የሁለት አካሎች ግጭት ቤተ ክርስቲያንን ጎድቷል፣ ህዝበ ክርስቲያንን ጎድቷል። እንዲህ አይነት ክስተቶች በእንዝላልነት ወይንም ደግሞ በግዴለሽነት እንደዚህ እየተሰሩ ምናልባት ዛሬ የፈረሰው ንዋይ ሊሆን ይችላል። ነገር ግን አገልግሎቱ ተጀምሮ ቢሆን ብዙ ነፍስን አጥተን ነበረ። ስለዚህ በማስተዋል ሌሎችም ቦታ እንደዚህ አይነት ስራዎች እንዳይደገሙ፣ እንደዚህ አይነት ክፍተቶች እንዳይፈጠሩ ሁላችሁም ተጠያቂ አካል ሊጠየቅ ይገባል ማለት ነው። በመመካከር በመነጋገር እንግዲህ 60ና 80 100 ዓመት የቆዩ አብያተ ክርስቲያናት እንኳን እንደዚህ አይነት ውድመት አልወደመባቸውም፣ አልደረሰባቸውም ማለት ነውና ይሄ ቤተ ክርስቲያን በ9 ዓመት እንዲህ አይነት ክፍተቶችን መመልከት ምን እንደሆነ ምስጢሩ መቼም ይገባችኋል። እንግዲህ በዚህ ቅድስት ቦታ ተገኝተን ያደረግነው መርሃ ግብር የተከታተላችሁትን ይመስል ነበረ። ሰንበትን ከኛ ጋር ይቀጥላል። ቆይታችሁን በድጋሚ ኢቲአርት ሚዲያ ላይ አድርጉ። በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን።